የጎንደር ከተማ ነዋሪዎች በተደጋጋሚ የአማራ ብሔርን መሰረት አድርጎ በተለያዩ ሀገሪቱ አካባቢዎች የሚፈጸሙ ጥቃቶችን አውግዘዋል። ይህንን ጥቃት ለማስቀረትም መንግስትና ሕዝቡ በጋራ ሊሰራም ይገባል ብለዋል። ዳንኤል ወርቄ ነው የነዋሪዎችን አስተያየት ልኮልናል፣ እንደሚከተሉ ይቀርባል።
ዘር መሰረት አድርጎ እየተካሄደ ያለው ጭፍጨፋ እጅግ በጣም አሳዛኝና በአገራችንም ውስጥ ያልተለመደ ከኢትዮጵያዊ ባህልና ወጋችን ያፈነገጠ ነው። ኢትዮጵያዊ ማለት በዘር፣ በቋንቋ፣ በሃይማኖት ሳይለየው አንዱ አንዱ ተዋዶ ተከባብሮ የሚኖርበት ሀገር ነው። አሁን ላይ እያየን ያለው ነገር ግን እንደ ሀገር የሚያሳፍረንና የሚያሳዝን ሁኔታ ነው እየተፈጠረ ያለው።
የሚያልቁ ግን ህጻናቶች ናቸው፣ የሚያልቁ ሴቶች ናቸው፣ የሚያልቅ ድሃ ነው። ለድሃ ግን አንድም የደረሰለት የለም። አሁንም ቢሆን ለድሃ ቆሙ። አማራ አይጨፍጨፍ፣ አማራ አይጨፍጨፍ፣ በብሔሩ መጎዳት የለበትም። የበደለው ነገር የለም፣ የሰራው ነገር የለም። አማራ ስራውን ካለመስራት ሌላ የሚያደርገው ነገር የለም። አሁን ግን በአማራ ላይ የሚደረገው አሁንም ያቁም።
በብሔር በማንነታችን እየተገደልን እየተባረርን ያለ ነው። የሚቀጥል ከሆነ እውነት ለመናገር በእኛ ደም ላይ የሚመሰረት ኢትዮጵያዊነት በራሱ ለእኛ ይጠቅመናል የሚል እምነት የለኝም። ምክንያቱም እየተገደልን ነው። ሰው በማንነቱ ሰው ሲፈጠር ሁሉም ሰው ሆኖ ነው የተፈጠረው ማለት ተመሳሳይ ነው። ከዛ በኋላ ነው ብሔር፣ ማንነት፣ ቋንቋ የመጣው። ስለዚህ ልንኖር የሚገባን እንደ ሰውነታችን ነው።
በጣም ያሳዝናል። ይሄ ነው ሊባል አይችልም። ያው እንደ ሰብአዊነት ስናስብ የሰው ልጅ መሞቱ ብቻ ያሳዝናል። ከእግዚአብሔር እንትን ካለ ውጭ መሞት፣ በእነዚህ አይነት በሰው እጅ መሞት ምናምን ያሳዝናል። ከመሞቱ ደግሞ አሟሟቱ በጣም ያሳዝናል። የብሶ
እኔ እንደሚመስለኝ ራሳችን ማዘጋጀት ያለብን ይመስለኛል። ስለዚህ ራሳችን ማጠናከር ነው። መንግስትም ቢሆን አሁን ያለው የክልሉ መንግስት ወጣቱን ማደራጀት፣ የክልሉን power እንትን ማስተካከልና ጠንካራ ማድረግ ነው ያለብን። እንደዚህ ይመጣል እንዲፈጠራ ብሎ መገመት ሁሉ አይቻልም። ምክንያቱም ዛሬ ሰላም ነው ብለን መንቀሳቀስ ስንችል መጥፎ ነገሮች ይፈጠራሉ።
ሌሎች ክልሎችም ቢሆን አማራ ላይ የደረሰውን ጭፍጨፋ ሊያወግዙ ይገባል። እኔ እስካሁን ድረስ የትኛውም ክልል ይህንን ሲያወግዝ አልሰማንም፣ ወይንም ከጎናቸው አለን ሲል አልሰማንም። ሌሎች ክልሎች ነገ ተረኞች ናቸው።
ህብረተሰቡ ራሱን የአማራው ክልል ራሱን ተደራጅቶ ራሱን መጠበቅ አለበት። ወጣቱም ግንፍል መሆን የለበትም። የሚያውቀውን የሚረዳውንና የሚለውን ለይቶ ማወቅ አለበት። እየተለያየ እየተገነጣጠል መሞት የለብንም። አንድ መሆን አለብን።
አንዳንዱ አሁን በመሀል ብዙ ሰዎች አሉ ሆን ብለው የሚያስነሱ እንደዚህ አይነት ግጭቶችን ይኖራሉ እና እንደዚህ አይነት ነገር ውስጥ ባይገባ ብዬ አስባለሁ። ከዛ ውጭ ደግሞ አካባቢውን ሰፈርም ሊሆን ይችላል ተደራጅቶ መጠበቅም ሊሆን ይችላል። እንደዛ እንደዛ ቢያደርግ